አውጥቶ እኔን ተናገረኝ ነው እያለ ያለው።
ንገሪ ቆይ።
እሱ እያለ ያለው፣ እሱ እያሳመመው ያለው የልጁ መበደል ወይ ሌላው ነገር ሳይሆን ጠላት ጋር እንዴት አውጥቶ እኔን ይናገረኛል? አንቺ ጠላት እንደሆንሽ አለጋ አለጋ ነው እያለ ያለው አንቺን። ስለዚህ አለጋ አይበል። በስነ እኔ ላናግረው አንዴ።
ለጠላት የምትለው እኔ እንዴት ነው ጠላት ልሆን የምችለው?
አንዴ እኔ ላናግረው።
እኔ አንድ ኢትዮጵያዊ እህቱ ነኝ። እሱ ኢትዮጵያዊ ወንድሜ ነው። አንተ በደልከው፣ አስራብከው፣ አስጠማኸው፣ በሰው ሀገር አስፋልት ላይ ጣልከው። መጣ እኔ እህቱ ጋር ድምፅ
አንደኛ እያለ ያለው አገር ቤት አንድ ላይ ነው የምንገናኘው፣ ምንም አያመጣም ነው እያልክ ያለው። ዝም በል፣ record ይውጣ ሀቡ፣ record ይውጣ። አገር ቤት አብረን ነው የምንገናኘው፣ የአንድ ሀገር ሰዎች ነን፣ ምንም አያመጣም ነው እያለ ያለው። ስርዓት ያዝ። Dhageeffadhu takka obboleessa kiyya, adabadhuuti yoo wajjin dubbatu taate wajjin dubbadhu, yoo adabaan kan dubbanne taate immoo seerri isin lachuutuuf wal qixa. Seerri Dubaay uumaan fiddu naam jennee keessa sodaachiftu never hin jiru. Dhageeffadhu obboleessa kiyya, seerri isin lachuutuuf wal qixa. Dhageessee siifis isiifis takka isiin murtiif isin jidduu teessee lolaa fi miti, isaaf gargaarteesi miti, siif gargaarteefi miti. Sina dhageessee isin lachuutiif isin jidduu dhaabbattee yoo haqa kan qabdu taate, haqa kee yoo barbaadde ስነ ስርዓት dubbisi. ሀቅ ካለው በስርዓት ያውራሽ፣ ለአንቺ በስርዓት ያውራሽ። እኔ በጣም ስለተናደድኩኝ ነው። በስርዓት ያናግርሽ።
እኔ ነው።
ጠላት የለም እዚህ።
እኔ ሌላ ዜጋ ነኝ ወይ? እኔ እኮ ኢትዮጵያዊ ነኝ። እሱም ኢትዮጵያዊ፣ እኔም ኢትዮጵያዊ።
ጋ ነው። አዎ፣ አለጋ ማለት ጠላት ነው።
መጣው
የሚያውቀው ማህበረሰብ ይናገር።
መጥተው ትኬት ቆርጬላቸው አማርኛ የማይችሉ ኦሮምኛ ተናጋሪዎች እዚህ ቤት በአስተርጓሚ ችግራቸውን እየተናገሩ ከቲክታክ እዚህ ከቤተሰቦቼ እየለመንኩ ትኬት ክፍለ ሀገር ድረስ ሀገራቸው ድረስ እየቆረጥኩኝ direct የላኳቸው በጣም ብዙ ልጆች አሉ። እንዴት ነው እኔን ጠላት ጋር ሄደህ ካሳልፈህ ትሰጠናለህ የምትለው? እንዴት ነው ጠላት የምሆነው? እኛ ሁላችንም ኢትዮጵያኖች አይደለን? እንዴት እንደዚህ ትላለህ?
እሱም ብቻ ሳይሆን ልጁ እንዲፈራ ነው እያደረገ ያለው። አገር ቤት አንድ ላይ ነው የምንገናኘው። ይሄ ሆይ ሆይታ አይጠቅምህም ያለው ሙባረክ ብሏል አላለም? ለምን በስርዓቱ አትተረጉምም? ነገ አማሊፍ እንትበል ሙባረክ ሙሰማ አነማ ከበጃት ሲቤ በጣም ነው የማከብርህ። የክብር ሰው ነው የማውቀው ሙባረክ።
መናገር የማልፈልጋቸውን ነገር ከተናገረ አልናገርም። እኔ እዚህ ጋር አሁንም ማለት ነው ለልጁ solution እንጂ እዚህ ጋር ሀቢባና እሱ ተወቃቀሱ ምናምን ይሄ ለልጁ
ልጁን ሲያስፈራራስ እንዳይናገር እኮ ነው እያስፈራራው ያለው።
ልጁ ያለው ማለት ነው። ቆይ አንዴ ልንገር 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 አንዴ እሱ ያለው ማለት ነው ሀቢባ፣ እኔና እሱ አንድ ሰፈር ነው፣ አንድ ቦታ ነው የምንገባው፣ አንድ ቦታ ነን፣ ዘመን ነን ብሎኛል ቅድምም።
አዎ፣ ለዛ
አንዴ አንዴ እንደሱ አይደለም ያለው፣ biyyarra wal agarra ነው ያለው።
Mute አድርጊ ማሬ፣ በቃ mute አድርጊ፣ mute አድርጊ። እሺ አንድ ነገር ልንገርህ፣ አማርኛ ታውቃለህ? እርግጠኛ ነኝ አማርኛ ታውቃለህ አይደል? ይገባሃል አማርኛ? እሱ ናስር አማርኛ ይገባሃል?
እስኪ አወራ እባክሽ ውዴ፣ ምን ነው አንቺ ሀሳብ
አዎ፣ ከመጣ ገና 15 ቀኑ ነው ከኢትዮጵያ።
እንግዲህ ፈጣሪ ወጥቶ ከመቅረት ይጠብቀን እላለሁ። በመጀመሪያ ውድ የሀገሬ ልጆች፣ እንግዲህ በዚህ ሰሞን በሳኡዲ፣ በዱባይ፣ በተለያዩ አረብ ሀገራት እህቶቻችን ወንድሞቻችን እንደወጡ እየረገፉ ይገኛሉ። ምን ጉድ ነው! እግዚአብሔር ለሀገራችን ምሕረቱን ይላክላት። ሰላም ጤና ይስጥልኝ። ውድና የተከበራችሁ በመላው ዓለም የምትገኙ የኮኪቲው ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። መጀመሪያ ላይ ቀንጨብ አድርጌ ድምፁን የሰማችሁት ልጅ ገና ከኢትዮጵያ ወደ ዱባይ ከገባ 15 ቀኑ ነው። በ15 ቀኑ ግን ህይወቱ አለፈ። እንዴት ይከብዳል! ምነውስ ቢቀር ድህነት በምንጣሙ። ውድ የሀገሬ ልጆች፣ ይሄ ደግሞ የበቃው በምንድን ነው? በሆድ አደሮች ደላሎች። እንኳን ደስ አላችሁ ልበላችሁ ደላሎች። የመጀመሪያውን ቪዲዮ ያያችሁት ዱባይ ላይ መጥቶ የ17 ዓመት ልጅ በዚህ በጠራራ ፀሐይ በሙቀት ዱባይ ላይ ተጥሎ እህቶች አግኝተውት ለእርዳታ ወደ ሀቢባ ቤት ወስደውት ነው። ይሄ ልጅ በሚረዳበት ጊዜ እንኳን እንዴት ሀቢባ ጋር ሰው ላይ ሚዲያ ላይ ትሄዳለህ ብለው ጭራሽ በቤተሰቡ ላይ እሱን እንኳን አገዛችሁ እንደማለት ዛቻና ማስፈራሪያ እየደረሰበት ነው። እባካችሁ ለገንዘብ ብላችሁ የሰው ልጆች እንደ ቅጠል የምታረግፉ ደላሎች፣ ህገ ወጦች እግዚአብሔርን ፍሩ፣ ሰውን መቼም አትፈሩምና የፈጠራችሁን አምላክ ፍሩ። ስለዚህ አንድ ቀን ቢሆን በእናንተ ቤትም መግባቱ አይቀርም። ዛሬ ለአንዱ ደስታ ቢሆን ነገ ሳቅ ቢሆን አንዱ ቤት ነገ ለቅሶ እናንተ ጋር መድረሱ አይቀርም። እናት ዘላለሟን ልጇን አታ ሁሌም አንጀቷን በመቀነት አስራ ከማልቀስ ዞር አትልም።
ይሄ ልጅ እንግዲህ እንደ ማንኛውም ያልፈልኛል ብሎ በስደት በተጓዘ አሁን ላይ በተለይ በጣም የልብ case ያለባችሁ እህቶችም ሆነ ወንድሞች በጣም ጥንቃቄ ማድረግ አለባችሁ። ሙቀቱ በጣም ሀይሏል እጅግ ከሚባለው በላይ በአረብ ሀገር ላይ በዚህ ሰዓት በጣም ሙቀት ነው። ይሄ ልጅ እንግዲህ ሙቀቱንም መቋቋም ሲያቅተው ይሆናል ልቡ እንግዲህ ጸጥ ያለችው። ከዛሬ አንድ ወር በፊትም የሆነ ልጅ እንዲሁ በተኛበት ቀርቷል። እሱም ሙቀቱ የልብ case እንደሆነ ነው መረጃው የወጣው ማለት ነው። ስለዚህ ውድ የሀገሬ ልጆች፣ ልጆቻችሁ ወይ ወንድሞቻችሁ ወደ ስደት ከመምጣታቸው በፊት የጤና case ኣቸውንና ቢመጣ እንኳን በተለይ ደላሎች አመጡ፣ ገንዘብ ወሰዱ፣ ግድ የላቸውም። ይሄን የምታዩትን ልጅ አሁን ሚዲያ ላይ እየተንጫጩበት ያለውን ሜዳ ላይ ነው፣ ሙቀት ላይ ከሙቀት ላይ ከጎዳና ያነሱት ማለት ነው። እጅግ በጣም ያሳዝናል። ስራ ማታስገቡ ከሆነ አታምጡ፣ ተዋቸው፣ ሰርተው ይኑሩበት፣ ለእናታቸው ለአባታቸው ሰላም ይሁኑበት። በድህነትም ቢሆን ቤተሰብ ይወዳችኋል። እባካችሁን እባካችሁን። ውድ የሀገሬ ልጆች፣ ስለዚህ እንደዚህ ከመሆን እራሳችሁን ጠብቁ። በተለይ አብዛኛው አሁን ላይ ስደት ላይ በጣም በሚባለው ሁኔታ ብዙዎቹ መንገድ ላይ እየተጣሉ እያለቀሱ፣ ግማሾቹ እጃቸውን በመላጭ እየቆራረጡ፣ በተለይ ደግሞ ሰይጣን በተለይ በዚህ ሰዓት በጣም በወጣቱ ላይ ደምን ማፍሰስ፣ ህይወትን መቅጠፍ፣ በየትኛውም ብታዩት እስቲ በየፌስቡክ እንዳለ ወጣቶች ላይ ነው እየረገፈ ያለው። ስለዚህ ውድ የሀገሬ ልጆች ራሳችሁን ጠብቁ። በተለይ ደግሞ ህገወጥ ደላሎችን እያሳለፋችሁ ለህግ እስካልሰጣችሁ እስካልተጋለጡ ድረስ በጣም በሚገርም ሁኔታ ህይወታችሁ አደጋ ላይ ነው። የሚሞቱት ወንድሞቻችን ናቸው። ዛሬ እኛ ቤት አልመጣም እንጂ ነገ አለመድረሱ ምንም እርግጠኛ አይደለንም። በተለይ ደግሞ በዚህ ሰሞን በሰውት እህቶቻችን ላይ ስራ አስገባለው ኢቃማ የላችሁም በማለት በየራሱ ቤት እየሰበሰበ በካሜራ እየቀረጸ አስገድዶ እየደፈረ ምን እያረገ እንደሆነ እናንተም እሱም በቴሌግራም በተለያዩ ሚዲያ ተለቋል። ለመስራትም ዘገነነኝ። ስለዚህ አሁን ላይ ግን በህግ ቁጥጥር ስር እንደተዋለ መረጃዎች እየወጡ ይገኛሉ። በተለይ ስደት ላይ ሆናችሁ ወንጀል የምትሰሩ ጊዜያችሁን ጠብቁ እንጂ መጋለጣችሁ መዋረዳችሁ አይቀርም። ይሄ ልጅም እንግዲህ የሴት ስንት እንባ ነው እንደዚህ ያደረገውና ዛሬ ለፍርድ የቀረበው። ይሄ አውዲዮና ይሄ ሁሉ ነገር መረጃ ቪዲዮ የተለቀቀው በሚዲያ ፖሊስ እጅ ከገባ ምን እንደሚሆን መገመት አያቅታችሁም። ህጉ እንደ ኢትዮጵያ አይደለም። አሁንም እነኚህ ደላሎች እዚህ አምጥተው እንደ ቅጠል የሚጥሏቸውን እንደ ሰው ሳይሆን እንደ ሸማ ውጪ ላይ አውጥተው ጎዳና የሚዳርጋቸውን እነሱም ለህግ መቅረብ አለባቸው። እንደዛ ካልሆነ ደላሎች መቼም አያርፉም። የሰውን ህይወት ከመቅጠፍ ከማበላሸት። ውድ የሀገሬ ልጆች አሁኑኑ ተረባርባችሁ እነኝን ህገ ወጦች ለህግ እንዲቀርቡ የምትችሉትን ሁሉ share፣ copy link እያደረጋችሁ የግዴታችሁን ተወጡ። ስለዚህ ኮኪቲዩብ subscribe፣ share እያደረጋችሁ ቤተሰብ ሁኑኝ። ስለተከታተላችሁኝ አመሰግናለሁ።